ክፍል 24። በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች ወንድሞች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ በዛሬው ፕሮግራማችን እንግዲህ ፈዳኢሉ ሑስኒል ኹሉቅ ወተመራቱህ ሚነል ቁርአን ወሱናህ የተሰኘው ፕሮግራማችን እንደቀጠለ ነው። የመልካም ስነ ምግባር ደረጃዎችና ውጤቶች በቁርአን እንዴት ነው የተገለጹት? አላህ ሱብሓነሁ ወተዓላ ወደዚህ ወደ መጠቀ ስነ ምግባር እንዴት ነው እየጠራን ያለው? እንዴት ነው እየጠራን ያለው? የኛ ዲን የኛ ቁርአን ከማንኛውም አስተምህሮት በፊት ስለ ስነ ምግባር አስተምሯል። አልሐምዱሊላህ ዛሬ ላይ በመደበኛ ትምህርት ቤቶች ከቁርአን እየተቀዳ አያሌዎች ሺዎች እየተማሩት ነው። እኛ ግን ለስነ ምግባር አዲስ ነን፣ ለሁስነል ኹሉቅ አዲስ ነን። በስነ ዜጋና ስነ ምግባር የሲቪክ ትምህርት civic education ስለ ግብረ ገብነት ስንማር አፋችንን ከፍተን ነው የምናዳምጠው። ያን ነገር እኮ ቁርአን ቀድሞ ከ1444 ዓመት በፊት ጠቅሶታል ቁርአን ላይ። እስልምናችን ስለ ስነ ምግባር ቦታ ሰጥቶ በሰፊው አስተምሯል። እኛ ግን አናቀውም። ስለማናውቀውም ስነ ምግባር የለንም ብዙዎቻችን። ሐቂቃ ይሄን ክፍተታችንን መሙላት አለብን። የተዋበው ዲናችን እስልምና ስለ መጠቀ ስነ ምግባር፣ ስለ መካሪመል አኽላቅ፣ ስለ ሁስነል ኹሉቅ ብዙ ነገር ብሏል ማለት ነው ኢንሻአላህ። ዛሬ ሌላውን ሶስተኛውን የቁርአን አንቀጽ ነው የምናየው። አላህ ስብሓነሁ ወተዓላ በሱረቱል ኢስራ አንቀጽ 53 ላይ ወቁል ሊዒባዲ ይላል አላህ ስብሓነሁ ወተዓላ። ወቁል ሊዒባዲ ለባሮቼ በላቸው ይላል አላህ። ኢማሙል በገዊ ረሒመሁላህ በተፍሲር ኪታባቸው ላይ ሲተረጉሙ ይሄንን ምን ይላሉ? ወቁል ሊዒባዲ አለ አላህ። ወቁል አንተ ሙሐመድ ሆይ ብለህ በል፣ ሊዒባዲ ለባሮቼ፣ የቁሉ እነዚያ የሚሉ የሆኑ፣ አለቲ ሂየ አሕሰን ያችን ቆንጆ የሆነችዋን ንግግር ለካፊሮች የሚናገሩትን ብለህ በላቸው ይላል። ኢነ ሸይጣነ የንዘጉ በይነሁም ሸይጣን በመካከላችሁ ሊያበላሽ ነው፣ ንቁበት ይላል አላህ። አሳፍራችሁታል። መጥፎ ሲናገሯችሁ ሲያነውሯችሁ መልካም መልሱ፣ በጥሩ ጉዞ ላይ ናችሁ፣ ስነ ምግባራችሁ እጅግ የሚመሰገን ነው እያለ ነው አላህ። ኢነ ሸይጣነ የንዘጉ በይነሁም አይ የፍሱዱ በይነሁም በመካከላችሁ ሸይጣን ያበላሻል። ኢነ ሸይጣነ ካነ ሊልኢንሳኒ ዐዱወን ሙቢና ሸይጣን ደግሞ ለሰው ልጅ ግልጽ ጠላት ነው፣ እወቁት ይለናል አላህ ስብሓነሁ ወተዓላ። ወቁል ሊዒባዲ የቁሉ ለቲ ሂየ አሕሰን። ከልቢ የተባሉት ታቢዒ ይህን ሲተረጉሙ ምን አሉ? ካነ አልሙሽሪኩነ ዩእዙነ አልሙስሊሚን ፈሸከው ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እንግዲህ ሙሽሪኮች ሰሓቦችን በጣም ያስቸግሯቸው ነበር፣ አዛ ያደርጓቸው ነበር፣ ያስቸግሯቸው ነበር፣ ያነውሯቸው ነበረ። ስለዚህ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥተው ስሞታ አቀረቡ። እንደው አስቸገሩን፣ እየሰደቡ እያነወሩ መሄጃ መቀመጫ አጣን አሏቸው። ከዚያ አላህ ምን አለ? ወቁል ሊዒባዲ አልሙእሚኒን የቁሉ ሊልካፊሪነ አለቲ ሂየ አሕሰን፣ ለእነዚያ ለምእመናኖች ብለህ በላቸው ለካፊሮች መልካም ነገር የሚናገሩትን፣ ወላ ዩካፊኡሁም ቢሰፈሂህም የእነሱን ሞኝነት፣ የእነሱን ጅላጅልነት፣ የእነሱን ስድብ አይተው መልሰው በስድብ አይመልሱም። ሲያነውሯቸው፣ ሲሰርቧቸው በመልካም ነበር የሚመልሱት ማለት ነውና አላህ ምን አለ? የቁሉ አለቲ ሂየ አሕሰን፣ ያቺ መልካም የሆነችዋን ንግግርን የሚናገሩትን ባሮችን ሙእሚኖችን በላቸው አለ። ቃለ አልሐሰን፣ እንዲያውም ሐሰን አልበስሪ ምን ይላሉ? የቁሉ ለሁ፣ ያ ሙሽሪኩ መጥቶ አዛ ሲያረጋቸው የሚሏቸው ምን ነበረ? የህዲከ አላህ ነበር የሚሉት። የህዲከ አላህ ይሉ ነበረ። አላህ ይምራህ፣ አላህ ይምራህ ነበር የሚሉት ብዙ ነገር እንትን ሲሏቸውና በዚህ ምክንያት ነው ተብሏል የወረደችው። ወይም ደግሞ ነዘለት ፊ ዑመር ኢብኑ አልኸጣብ ሸተመሁ በዕዱ ልኩፋር ፈአመረሁ ላሁ ቢልዓፍው፣ እንዲያውም በዑመር ኢብኑ አልኸጣብ ምክንያት ነው የወረደችው ተብሏል። ከፊል ካፊሮች ይሰርቧቸው ስለነበረና በይቅርታ እንዲያልፏቸው በዚህ ምክንያት መጥቷል ማለት ነው። ስለዚህ የቁሉ አለቲ ሂየ አሕሰን፣ ያቺ መልካም የሆነችዋን ቆንጆ የሆነችዋን ንግግር የሚናገሩትን ብለህ በላቸው ይላል አላህ። አሕሰን ተብላ እንግዲህ የተጠቀሰችው ከሊመቱል ኢኽላስ ላኢላሃ ኢለላህ ነች ተብለዋል። የህዲከ አላህ፣ አላህ ትክክለኛውን መንገድ ይምራህ እያሉ ይመልሱ ነበር ማለት ነው። እኛ እንዴት ነን? ሐቂቃ ወደ እኛ እስኪ እናምጣው። እኛ እንዴት ነን? የእኛን ስነ ምግባር እዚህ ሚዛን ላይ ያስቀምጠን እንፈትሽ። ሰለፊይ ነኝ፣ የሱና ሰው ነኝ፣ ሙስሊም ነኝ እንላለን። ታፔላ ለጥፈናል። ሐቂቃ በየትኛው ስነ ምግባራችን ነው እኛ አሁን ሰዎችን የምንመራው? ይሄው አላህ እውቅና ሰጥቷል። መልካምን የሚናገርን ሰው ነቢዩን ዓለይሂ ሰላቱ ወሰላምን ቁል ሊዒባዲ የቁሉ ሊለቲ ሂየ አሕሰን፣ ስለ ተውሂድ የሚጮሁ ሰዎች፣ ስለ መልካም ነገር የሚያቀነቅኑ ሰዎች፣ ከሊመተል ኢኽላስን የሚናገሩ ሰዎችን ብስራት ንገራቸው ነው። ዞሮ ዞሮ ብለህ በላቸው፣ ሸይጣንን ንቁበት። ሸይጣን በመካከላችሁ ያለውን ግንኙነት ሊያበላሽ ነው። እነ ሸይጣነ የንዘጉ በይነሁም አየፍሱዱ ወየልቀል ዓዳወተ በይነሁም፣ በመካከላችሁ ጠላትነት እንዲሰፍን ግንኙነታችሁ እንዲሻክር ነው የሚፈልገውና ንቁበት። እንደሚታወቀው ደግሞ እነ ሸይጣነ ካነ ሊልኢንሳኒ ዐዱወን ሙቢና፣ ሸይጣን ደግሞ ለሰው ልጅ ግልጽ ጠላት ነው ይለናል። እኛ ግን በአሁን ሰዓት የሸይጣን ማገዶ ነው የሆንነው። ሸይጣን እንደፈለገ የፈለገበት ቦታ ላይ ሂዶ ይማግደናል፣ ይቆሰቁሰናል። በጣም የሚያሳዝን እኮ ነው። እንደው ቆም ብለን ማሰብ አንችልም። እቺ ሙስሊም እህቴ ናት፣ ይሄ ሙስሊም ወንድሜ ነው፣ እናትና አባቶቼ ናቸው ብለን ምላሳችንን እንኳን አንገርዝም። እና በቃ አንፈራም። ምላሳችን፣ አይናችን ሰው ሊያጠፋ ነው የሚሞክረው። ወላሂ ይሄ የሙስሊሞች ስነ ምግባር አይደለም ማለት ነው። እነዚያ ካፊሮች አዛ እያደረጓቸው መልካም የሚመልሱትን አላህ ስብሓነሁ ወተዓላ በዚህ መልኩ እውቅና ሰጥቷል ማለት ነው። ወሃዛ ሚን ሉጥፊህ ቢዒባዲህ ሐይሱ አመረሁም ቢአሕሰኒ አልአኽላቅ ወልአዕማል ወልአቅዋል አልሙጂበቲ ሊሰዓደቲ ፊ ዱንያ ወልአኺራ። وقل لعبادي يقولوا التي هي أحسن، وهذا أمر بكل كلام يقرب إلى الله من قراءات وذكر وعلم وأمر بمعروف ونهي عن منكر وكلام حسن لطيف مع الخلق على اختلاف مراتبهم ومنازلهم. أحسن ስንል በዋናነት ሰለፎች ከሊመተል ኢኽላስ ብለው አስቀምጠውታል። ሌሎችም መልካም ነገሮችንም ሁሉ ይጠቀልላል ማለት ነው። ቂራአትን፣ ዚክርን፣ ዒልምን፣ በመልካም ማዘዝን፣ ከመጥፎ መከልከልን፣ ልብን በቃ ለስለስ የሚያደርግ ንግግር ሁሉ እዚህ ውስጥ ይገባል ማለት ነው። ሰዎች በመጥፎ ሲያናግሩን እኛ በመልካም መመለስ አለብን ማለት ነው። የሸይጣን መሳሪያ መሆን የለብንም። ሸይጣን እንደፈለገ የሚተኩሰን ጥይት መሆን የለብንም። ስለዚህ አላህን መፍራት ተገቢ ነው።
والقول الحسن داع لكل خلق جميل وعمل صالح فإن من ملك لسانه ملك جميع أمره ይባላል። እንግዲህ መልካም ንግግር ሁሌም ወደ መልካም ስነ ምግባር ነው የሚመራው። ይሄ ይታወቃል፣ በሐዲስም መጥቷል። መልካም ንግግሮች ወደ ጀነት ነው የሚመሩት፣ መጥፎ ንግግሮች ወደ እሳት ነው የሚመሩት። ይሄ ሐዲሳችን የሚያረጋግጠው ነገር ነውና ሁሌም መልካም በተናገርን ቁጥር ሰዎችን እየፈወስን ሰዎች ወደኛ ትኩረት እንዲያደርጉ ወደኛ የመጣንበት መንገድ እንዲገቡ ግፊት ያደርጋል ማለት ነው። إن الشيطان ينزغ بينهم أي يسعى بين العباد بما يفسد عليهم دينهم ودنياهم فدواء هذا ألا يطيعه في الأقوال غير الحسنة التي يدعوهم إليها وأن يلينوا فيما بينهم لينقمع الشيطان الذي ينزغ بينهم فإنه عدوهم الحقيقي الذي ينبغي لهم أن يحاربوه فإنه يدعوهم ليكونوا من أصحاب السعير. شيطان يسعى بين العباد بما يفسد عليهم دينهم ودنياهم. ሸይጣን ትልቁ ግቡ በባሮች መካከል ጠላትነትን ፈጥሮ ዱንያና አኼራቸውን ማጥፋት ነው። ይሄ ትልቁ ግብ ነው፣ የየዕለት ግቡ ማለት ነው። ለዚህ መድኃኒቱ ምንድነው? ሸይጣንን አለመታዘዝ ነው። የሸይጣን ሰለባ አለመሆን ነው። በቀላሉ ለሸይጣን እጅ አለመስጠት ነው ያለው አማራጭ ማለት ነው። በማንኛውም ሁኔታ በተበሩጅም በሉት፣ እጅግ ያፈነገጠና አጸያፊ ስነ ምግባርን ተግባራዊ ማድረግ በሉት፣ ሁሉም መነሻው ከሸይጣን ጉትጎታ ነው የሚነሳው። ሸይጣንን ማሸነፍ ከኛ ይጠበቃል። ሁሌም በሸይጣን ተንኮልና ሴራ እየተጠለፍን መውደቅ የለብንም ማለት ነው ኢንሻአላህ። ሌላው ስነ ምግባር በትልቁ የተሰበከበት ሁስነል ኹሉቅ ትልቅ ዕጣና ትልቅ ደረጃ እንዳለው የተብራራበት የቁርአን አንቀጽ ትናንት በተወሰነ መልኩ ያነሳ ነው። የሱረቱል ፉሲለት ከአንቀጽ 33 እስከ 35 ላይ የተጠቀሰው ነው። ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወዐሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን ይላል አላህ። ወላ ተስተዊ الحሰነቱ ወላ الሰይአህ ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ መልካም የሚናገሩ ሰዎች በላጮች እንደሆነ ንግግራቸው እያብራራ ነው። ምን አለ? ወመን አሕሰኑ ቀውለን ላ አሐደ አሕሰኑ ቀውለን ማለት ነው። ንግግሩ ያማረ የለም ሚመን ደዓ ኢለላህ ወደ አላህ ስብሓነሁ ወተዓላ እንደተጣራ ሰው፣ ወዐሚለ ሳሊሐን መጣራትም ብቻ አይደለም መልካም ስራ እንደሰራ ሰው ማለት ነው። ወደ አላህ እንደሚጣራና መልካም ስራ እንደሰራ ሰው የበለጠ ንግግሩ መልካም የሆነለት ሰው የለም ነው። ወቃለ ያ ሰው ብሎ የሚል ነው ኢነኒ ሚነል ሙስሊሚን እኔ ከምእመናኖች ከሙስሊሞች ነኝ እንደሚለው ንግግሩ መልካም የሆነ የለም ይላል አላህ። هذا استفهام بمعنى النفي المتقرر أي لا أحد أحسن قولا أي كلاما وطريقة ممن دعا إلى الله بتعليم الجاهلين ووعظ الغافلين والمعرضين ومجادلة المبطلين والمبتدعين والمشركين بالأمر بعبادة الله بجميع أنواعها والحث عليها وتحسينها مهما أمكن. ይሄ ነው በቃ ወደ አላህ እንደተጣራ ሰውዬ ንግግሩ መልካም የሆነ ሰው የለም አለ።
ይሄ ሙእሚኖች ስነ ምግባር ነው ሊሆን የሚገባው። ንግግርሽ እንዲያምርልሽ ከተፈለገ ሁሌም ወደ አላህ ተጣሪ፣ በተውሂድ ላይ ድከሚ፣ ነገር ላይ ጥዝጥዝ ላይ ገመድ ጉተታ ላይ ጊዜሽን አትፍጂ። አንድ ደቂቃ ዋጋ አላት። አንድ ደቂቃ ዋጋ አላት እህቴ። አንድ ሱብሓነላህን ማለት ትችያለሽ። አንድ ላኢላሃ ኢለላህ ተውሂድን ማጥራት ትችያለሽ፣ ማስተማር ትችያለሽ። አንድ የቁርአን አንቀጽ መቅራት ትችያለሽ። አንድ ደቂቃ ዋጋ አላት እህቶቼ፣ ባካችሁ እንዲሁ ዝም ብሎ ነገር ውስጥ ተበሩጅ ውስጥ እክትላጥ ውስጥ ያልፋል እኮ ሁሉም እኛን እያጠቆረን። ነቢዩ ዓለይሂ ሰላቱ ወሰላም ሰውየው ወንጀል በሰራ ቁጥር ልቡ ላይ ነጥብ ይደረግበታል ብለዋል። በቃ ቆሻሻ ወንጀል አንቺን ነው የሚያጠቁርሽ። በቲክቶክ በዩቱብ እየመጣሽ ብትጃጃይ ሀያትሽ የሚጠቁረው በዱንያ ላይ፣ በአኼራም ፍጻሜሽ የሚበላሸው አንቺ ነሽ። ሰውየው ልቡ እየደረቀ ይሄዳል አሉ። ነጥብ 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 ይደረግበታል። የወንጀሉ ብዛት መጨረሻ ላይ ልቡን ያ ቆሻሻ ያ ጥቁር ይሸፍነዋል አሉ። ልቡ ደረቃ በቃ አለቀ። በዛ ብትለው በዛ አይሰማህም። አለቃ በቃ earphone ኑን ጆሮው ላይ አድርጎ ምንም አይሰማም። መስሚያው ጥጥ ነው ነው የሚሉት። አላህ ይሁነን። ስለዚህ አላህን እንፍራ። ምርጥ ንግግር ብሎ ማለት ጃሂሎችን ማስተማር፣ የዘነጉትን ማስታወስ፣ የአፈንጋጮችን ከቢድዓና ከሽርክ መመለስ፣ ይሄ ነው። بالأمر بعبادة الله بجميع أنواعها፣ ሁሏንም የዒባዳ አይነት ሰዎች በሰለፎች መንገድ እንዲተገብሩት ማዘዝ መልፋት ነው። ይሄ ነው ስነ ምግባር፣ ምርጥ ስነ ምግባር ብሎ ማለት። ከዚያ ውጭ ይሄ ድንጋይ መወራወሩ፣ ከአንዱ ጀማዓ ጋር ሆኖ ሌላውን መውጋት፣ በቃ ይሄ ሸማኔ ቃል አይደለም። ሸማኔ እኮ ሲሰራ ከዚያ ከዚያ ያሯርጠዋል። ነገር ከወዲያ ከወዲህ የምንላለን የምናዳውር፣ ሐቂቃ ይሄ የትም አያደርሰንም። የሙስሊሞች ስነ ምግባር አይደለም ማለት ነው። ስለዚህ አላህን እንፍራ ማለት ነው። አላህን መፍራት ተገቢ ነው። የአላህ ስብሓነሁ ወተዓላ ጥሪ እንዲሁ በቀላሉ የሚተው አይደለም ማለት ነው። ጥሪውን ብቻም ሳይሆን ወዐሚለ ሷሊሐን አለ። ይህም ሲገባ ነው አሕሰን የሚባለው ምርጥ የሚባለው። ወደ አላህ ጥሪ ያደረግን በዚያው ልክ ደግሞ መልካም ስራ መስራት አለብን። መዓ ደዕወቲህ ልኸልቀ ኢለላህ ባደረ ሁወ ቢነፍሲሂ ኢላ እምቲሳሊ አምሪላሂ ቢልዐመሊ ሳሊሕ አለዚ ዩርዲ ረበህ። አላህ ስብሓነሁ ወተዓላ የሚወደውንም ተግባር መፈጸም አለብን። እኛው ራሳችን የምንጣራ ሰዎች በ group ሊሆን ይችላል፣ በ face to face ገጽ ለገጽ በአካል የምናስተምር ሰዎች ሊሆን እንችላለን። قوا أنفسكم ነው የተባለው። እራሳችንም የተግባር ሰዎች መሆን አለብን። አሁን ላይ እያስቸገረ ያለው ብዙዎቻችን የተግባር ሰዎች አይደለንም። የተግባር ሰዎች መሆን ይገባናል ማለት ነው። وقال إنني من المسلمين أي المنقادين لأمره السالكين في طريقه። በመጨረሻም እዚህ የቁርአን አንቀጽ ላይ ሱረቱል ፉሲለት ላይ ማለት ነው ولا تستوي الحسنة ولا السيئة أي لا يستوي فعل الحسنات والطاعات لأجل رضا الله تعالى ولا فعل السيئات والمعاصي التي تسخطه ولا ترضيه ولا تستوي الحسنة ولا السيئة። እኩል አይሆንም። መልካም ንግግርና መልካም ተግባራቶችና መጥፎ እኩል ነው እንዴ? በፍጹም አይደለም። አላህ ምን አለ? ላ የስተዊ እኩል አይሆንም። ፊዕሉ ልሐሰናት ወጣዓት አላህን መታዘዝና መልካም መተግበር፣ ሊአጅሪ ሪዶላሂ ተዓላ አላህን ለማስደሳት ብሎ መልካም መናገር፣ መልካም ስራ መስራት፣ ጥሩ ስነ ምግባር ማሳየት እኩል አይሆንም። ወላ ፊዕሉ ሰይአት ወልመዓሲ ለቲ ቱስኺጡሁ ወላ ቱርዲህ፣ አላህን የሚያስቆጡ ወንጀሎችና ንግግሮች፣ መጥፎ ስነ ምግባሮች እኩል አይደለም ማለት ነው። ወላ የስተዊ ልኢሕሳኑ ኢላ ልኸልቅ ወላ ልኢሳአቱ ኢለይህም ወላ ፊ ዛቲሃ ወላ ፊ ወስፊሃ ወላ ፊ ጀዛኢሃ።
መልካም ተግባር ከመጥፎ ተግባር በምንም አይነት ሁኔታ እኩል ሊሆን አይችልም ማለት ነው። ይህን ማወቅ አለብን። በየቀኑ አፋችን መጥፎ ነገር በቃ ሲተፋና ሲተኩስ የሚውል ብዙ ሰዎች አለን። ይሄ ሙስሊሞች ባህሪ አይደለም። ራሳችንን ንግራ፣ ምላሳችንን እንቆጣጠር። ምላስን የሚቆጣጠር ሰው ነቢዩ ዓለይሂ ሰላቱ ወሰላም እኔ በጀነት ዋስትና ወስዳለሁ ብለዋል። ዋስትና አንፈልግም ሐቂቃ ምላሱን ለሚቆጣጠርልኝ ሰው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም፣ እኔ ዋስትና ወስዳለሁ እያሉን ነው ሐቂቃ። እኛ ግን ዋስትና እንፈልግ፣ የአላህን ማስጠንቀቂያ እንወድ፣ ዝም ብለን በቃ አስመሳዮች፣ ውሸታም ሙስሊሞች ይሄ ባህሪ ፈጽሞ ሊኖርና አይገባም ማለት ነው። ثم أمر بإحسان خاص له موقع كبير وهو الإحسان إلى من أساء إليك። እንዲያውም ምን አለ አላህ? ادفع بالتي هي أحسن أي إذا أساء إليك مسيء من الخلق خصوصا من له حق كبير عليك كالأقارب والأصحاب ونحوهم إساءة بالقول أو بالفعل فقابله بالإحسان إليه። በመልካም መልስ እያለ ነው አላህ። ልታቆስልሽ ትችላለች፣ ልትጎዳሽ ትችላለች። በሌለሽበት ስምሽን በቃ ከምድረ ገጽ ሊያጠፋው ይችላል። በቃ በስብዕናችን፣ በትዳራችን፣ በግል ጉዳያችን፣ በስራችን፣ በብዙ ነገሮቻችን እየገቡ ሰዎች በቃ ስብዕናችንን ሊያንኮታኩቱት ይሞክሩ ይሆናል። በዲንሽ በጣም ብዙ ሰው ሊፈታተንሽ ይችላል። ادفع بالتي هي أحسن፣ መልካም የሆነ ንግግር መልሽ፣ የተሻለች ቆንጆ በሆነች ንግግርና ተግባር ገፍትሪያት መልሻት እያለ ነው። በተለይ በተለይ ደግሞ አቃሪቦች፣ ጓደኞች፣ ዘመዶች ሲሆኑ በጣም ሆደ ሰፊ መሆን አለብን ማለት ነው። ለምሳሌ فإن قطعك فصله وإن ظلمك فاعف عنه وإن تكلم فيك غائبا أو حاضرا فلا تقابله بل اعف عنه وعامله بالقول اللين هل جزاء الإحسان إلا الإحسان ነው። በቃ ኢንሻአላህ መልካም የሰራ መልካምን ነው አላህ ጀነትን ነው የሚሰጠው። هل جزاء الإحسان إلا الإحسان፣ ትልቅ ጀነትን ነው አላህ የሚሰጠንና እባካችሁ እኛ ሙስሊሞች እኛ የሱና ሰዎች ነን እንምል ሰዎች በስነ ምግባራችን አርአያዎች መሆን አለብን። ወደ ሰፊዎች መሆን አለብን። ይቅር ባዮች መሆን አለብን ማለት ነው። ቁርአን ይሄን ነው የሚያስተምረን ሐቂቃ። ይሄን ስናደርግ فإذا الذي بينك وبينه عداوة كأنه ولي حميم كأنه قريب شفيق። ይሄን ስናደርግ ያ በሱና በእኛ መካከል ጥል ጸብ የነበረው ሰው የቅርብ ጓደኛችን ይሆናል ማለት ነው። ይሄን ያክል እየበደልኳት፣ ይሄን ያክል እንደዚህ እያልኳት እንዴት ልትችለኝ ቻለች? እንዴት ወደ ሰፊ ሆነች? እንዴት ይቅር እንደዚህ እየበደልኳት ይቅር እያለችኝ እንዴት እኔ ታዲያ ብሎ እንደገና ራሱን ይገስጻል ማለት ነው። ይሄን ግን አላህ ምን አለ? ይችን ግን ማንም አይታደላትም አለ። ሐቂቃ እያየነው ነው። አንችልም። ብዙዎቻችን ሶብር የለንም፣ ትዕግስት የለንም። አላህ ግን ምን አለን? ወማ ዩለቃሃ ወማ ዩወፈቁ ሊሃዚህ ልኸስለት ልሐሚዳ፣ ለዚች የመጠቀች ስነ ምግባር አንድም ሰው አይታደልም፣ ማንም አይታደላትም አለ። እነዚያ ትዕግስተኞች ኢላ አለዚነ ሰበሩ ንፉሰሁም ዐላ ማ ተክረሁ ወአጅበሩሃ ዐላ ማ ዩሒቡሁ ላህ፣ እነዚያ ትዕግስት ያደረጉት ሰዎች ናቸው። ነፍሳቸው ምን ትጠላውን ያስገደዱ ማለት ነው። አላህ የሚወደውን የመረጡ። እኛ ስንበደል ሰዎች በመጥፎ ነገር ሲያነውሩን እኮ ይቅር እንድንል ነው አላህ የሚያዘን። ይሄ ምናልባት ለነፍስያችን ከባድ ይሆናል፣ ግን ማስገደድ አለብን። የመጠቀ ስነ ምግባር በእንዲህ አይነት መስዋዕትነትና ትዕግስት ነው የሚገኘው። ዛሬ ጥሩ እንሆናለን፣ ነገ ሌላ ነን። ብዙዎቻችን እስስቶች ነን፣ ተለዋዋጮች ነን። አላህ በስነ ምግባሮቻችን ላይ በተውሂዳችን ላይ አላህ ጽናትን ይስጥ ማለት ነው። በአጠቃላይ እንግዲህ ይሄ ትልቅ ሐዝ ነው፣ ትልቅ ዕጣ ነው። አላህ ሱብሓነሁ ወተዓላ የተሻለ እድልን ያስፋልን።